መረጃዎቻችንን በሀገር ውስጥ አጫጭር ዜናዎች ነው የምንጀምረው። ቀዳሚውም በኢትዮጵያ ካለፉት ዓመታት ወዲህ ያለውን ወደ 7.8 ሚሊዮን ኩንታል የሚጠጋ የስንዴ ገበያ እጥረትና ጉድለት ለመሙላት በበጋ መስኖ ስራ እየተሰራ እንደሆነና በዚህ ሂደት የተከናወነው ስንዴ ልማት ስራም እጥረቱን ከመሸፈን ባለፈ ሙሉ በሙሉ በሀገር ውስጥ ማምረት እንደሚቻል የሚያሳይ መሆኑ ተነግሯል። የኢንዱስትሪ ሚኒስትሩ አቶ መላኩ አለበል በዚሁ ዙሪያ በሰጡት አስተያየት የበጋ መስኖ ልማት ስራው ለኑሮ ውድነት ችግር የሆኑ የምርትና ምርታማነት ችግሮችን በዚህ መንገድ መፍታት እንደሚቻልና ተስፋ ሰጪ መሆኑንም ገልጸው እንደ ሀገር የአግሮ ኢንዱስትሪ ፓርኮችን የማስፋፋት ስራ እየተከናወነ እንደሆነ ጠቁመዋል። በእነዚህ ፓርኮች ሙዝና የመሳሰሉ ምርቶችን ማምረት እንደተቻለና የሀገሪቱ ችግር የሆነውን የውጭ ምንዛሬ በማስገኘት ረገድ ደግሞ የበጋ መስኖ ልማት እንቅስቃሴ ወሳኝ መሆኑን ገልጸዋል። በኢትዮጵያ አማካኝ ኢንተርኔት የማይጠቀሙ ሰዎች ቁጥር ከአጠቃላይ ሕዝቧ 78% እንደሆነና ቀሪው 22% ከዲጂታል ኢኮኖሚ ስርዓት ተጠቃሚ እንዲሆን የተለያዩ እድሎች እየተፈጠሩ እንደሆነ ተገለጸ። በዲጂታል ክፍያ ስርዓት ላይ ይታዩ የነበሩ ችግሮችን ለመፍታት የሚያስችሉ የሕግ ማዕቀፎችን ከማሰናዳት ጀምሮ በ2025 ዓ.ም በዲጂታል ቴክኖሎጂ ዘርፉ እድገት ለማስመዝገብ ስትራቴጂካዊ ስልት መነደፉ ለዚህ ማሳያ እንደሆነ ተጠቅሷል። የዲጂታል ኢኮኖሚ ስርዓቱ የገበያ ደላሎችን በማስወገድ አቅርቦትና ፍላጎት እንዲጣጣም በማድረግ ጤነኛ ኢኮኖሚ ለመገንባት የሚኖረው ጠቀሜታ ጉልህ እንደሆነ ለአሚኮ የገለጹት የኢኖቬሽንና ቴክኖሎጂ ሚኒስቴር የዲጂታል ትራንስፎርሜሽን ፕሮግራም ኃላፊ አብዮት ባዩ ቴክኖሎጂን መጠቀም የሚያስችሉ መተግበሪያዎችን በመጠቀም ዘመናዊ የምጣኔ ሀብት እንቅስቃሴ እንዲኖር ማድረግ እንደሚቻል ተናግረዋል። ዲጂታል ኢኮኖሚው የጎላ ፋይዳ የሚኖረው ደግሞ የገጠሩ ማህበረሰብ የአገልግሎቱ ተጠቃሚ ሲሆን ነው የሚሉት ኃላፊው፣ ለዚህም የግል ሴክተሩ በቀዳሚነት መሳተፍ ይገባዋል ብለዋል። በሀገራችን በሚጥል ህመም ምክንያት ከታመሙ ሰዎች ውስጥ 5 በመቶዎቹ ብቻ የሕክምና አገልግሎት እንደሚያገኙ ተነገረ። ይህ የተባለው ኬር ኤፒሌፕሲ ኢትዮጵያ ከየካቲት 7 ቀን አንስቶ ለአንድ ሳምንት የሚካሄደውን የሚጥል ህመም ሳምንትን አስመልክቶ በሰጠው ጋዜጣዊ መግለጫ ላይ ሲሆን፣ በህብረተሰቡ ላይ ባለው የግንዛቤ ችግርና የሕክምናው ተደራሽነት አናሳ በመሆኑ በርካቶች ሕክምናውን ሳያገኙ ይቀራሉ ነው የተባለው። የሚጥል ህመም የአእምሮ ተግባርን በድንገት የሚያውክና የአንጎል የኤሌክትሪክ ንዝረት የሚያስከትል ሲሆን ህመሙ በተለያዩ መንስኤዎች ሊከሰት እንደሚችል ባለሙያዎች ያስረዳሉ። ሆኖም በርካታ ሰዎች ህመሙን ከእምነት ጋር በማገናኘት ታማሚው በቤት ውስጥ እንዲቆይ በማድረግና ተገቢውን እንክብካቤ በማሳጣት ችግሩን የከፋ እንደሚያደርጉት ተገልጿል። ከ70 እስከ 80% የሚጥል ህመም ተጠቂዎች ተገቢውን ሕክምና ካገኙ እንደ ማንኛውም ግለሰብ ተምረው ሰርተው ህይወታቸውን ማሻሻል የሚችሉ ቢሆንም እንኳን በርካቶች የሕክምና አገልግሎቱን ስለማያገኙ እንዲሁም በጤና መስጫ ተቋማትም የመድኃኒት አቅርቦት ችግር በመኖሩ ጤናቸው ችግር ላይ እየወደቀ እንደሆነ ተነስቷል። በዚህም ለአንድ ሳምንት በሚቆየው የሚጥል ህመም ሳምንት በህመሙ ዙሪያ የግንዛቤ ማስጨበጫዎችን በማዘጋጀት ለጤና ባለሙያዎችና ለመምህራን ስለ በሽታው ግንዛቤና ስልጠና በመስጠት በህመሙ ላይ ያለውን የግንዛቤ ችግር ለመቅረፍ ይሰራል ተብሏል። በኢትዮጵያ 1.1 ሚሊዮን የሚደርሱ በዚህ ህመም የተጠቁ ታማሚዎች እንደሚኖሩ መረጃዎች ያሳያሉ። ዜናው የሪፖርተራችን ትዕግስት ብርሃኔ ነው። በዓለም አቀፍ ደረጃ ተከብሮ የዋለውን የፍቅረኞች ቀን አስመልክቶ ኢትዮጵያ ከ2.7 ሚሊዮን ኪሎ በላይ የአበባ ምርት ወደ ውጭ ሀገራት መላኳ ተነግሯል። የኢትዮጵያ የአትክልትና የአበባ ላኪዎች ማህበር ባወጣው መግለጫ በ13 ቀናት ውስጥ ብቻ ከ2700 ቶን የሚልቅ የአበባ ምርት ኢትዮጵያ ለዓለም ገበያ ማቅረቧን አስታውቋል። ማህበሩ እንደሚለው አሁን የተመዘገበው የአበባ የወጪ ምርት አፈጻጸም በእጅጉ አስደሳች ሲሆን ለዚሁ ስኬት የኢትዮጵያ አየር መንገድ አስተዋጽኦ የጎላ ነው። ባለፉት 6 ወራት ውስጥ ወደ ውጭ ከተላኩት የአበባ አትክልትና ፍራፍሬ ምርቶች ኢትዮጵያ 287 ሚሊዮን ዶላር ማግኘቷን በእንግሊዝኛ የሚታተመው ካፒታል ጋዜጣ ዘግቧል። በተያያዘ የኢትዮጵያ አየር መንገድ ከ110 ሚሊዮን የሚበልጥ የአበባ ዘንግ ማጓጓዝ መቻሉን በትዊተር ገጹ መግለጹ አይዘነጋም። በዓለም አቀፍ ደረጃ ተከብሮ የዋለው የፍቅረኞች ቀን በተለይ ለአበባ ላኪዎች የደራ ገበያ ፈጥሮላቸዋል።